እናቶቼ አባቶቼ እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም ብለናል። የደውል ምልክቷን ጫን እያላችሁ subscribe የምትለውን subscribe የምትለዋን ደውሎልን ነበረ። እሱም ደግሞ ሃይማኖቷን የምትወድ፣ ቤቷን የምታከብር፣ ቤተሰብ
እንግዲህ እምነቱ ኦርቶዶክስ የሆነ፣ በደንብ አዳምጡ። እምነቱ ኦርቶዶክስ የሆነ፣ በመነጋገር የሚያምን ሰው ሆኖ ጥፋት ይኖራልና ይቅርታ ማድረግ የሚችል፣ ወረድ ትልና ከኢትዮጵያ ውጭ ቢሆን፣ ማለት ውጭ ሀገር ቢሆን ደስ ይለኛል። አለበለዛ ደግሞ ኢትዮጵያዊም ቢሆን። እንግዲህ እህታችን ይሄን የሚያሟላ ወንድ ካለ አገባዋለሁ ነው ያለችው። ኦርቶዶክስ፣ መልኬ ጠይም፣ ቁመቴ መካከለኛ፣ እድሜ 34፣ ትምህርት ዲፕሎማ፣ ከዚህ በፊት ትዳር የሌለኝ፣ ጸባዬ በጣም ትዕግስተኛ፣ በመነጋገር የማምን፣ ይቅርታ ማድረግ የምችል ሰው ነኝ።
እና የኔ እህት እንግዲህ እሱም criteria ውን ያስቀምጥልሻል ከታች የሚፈልግሽ ሰው criteria ኡ።
ምኑ?
አትንዘዛ።
ጠይም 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 አትውደዱ፣
ጠይም ወድጄ ነው የጠፋኝ መንገዱ።
ጠይም ጠይሞችን ምን አሳመራቸው፣ የባቄላ አበባ ይመስላል ጥርሳቸው ይባላልና የጠይሞችና ጠቆር ያሉ ሰዎች ቆንጆ እንዳያመልጣችሁ። እህታችን በጣም ስርዓት ያላት፣ ማግባት የምትፈልግ፣ እድሜዋም 34 ነውና በጣም ስለዚህ ቤተሰቦቻችን እስኪ አንቺ ምን ሆነሽ ነው?
ራስህ ለምን አሳልፈህ ትሰጣለህ?
እንዲያው ለምን disturb ታደርጊያለሽ አንቺ? እኔንማ እኮ የለውም አሉኝ።
እና ትፈትሻ ትምጣና።
የለውም አሉኝ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብርሃን ኢንተርቴይንመንት ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንግዲህ ዛሬም በአንድነት መናፈሻ በጣም ደስ በሚል ቦታ ነው የተገኘነው። ዛሬ ደግሞ ወደ እናንተ ይዘንላችሁ የምንቀርበው እንግዲህ ከዚህ በፊት እንዳወራነው ያው ትዳር ፈላጊዎችን የማገናኘቱን ስራ እያጧጧፍን ነው ያለነው። በጣም ብዙ ሰዎች ተመዝግበዋል። እንግዲህ በቅደም ተከተል ነው እናቀርባለን ብለን የነበረው። በዛ መሰረት ቅድሚያ መረጃ የሰጠችን አንዲት እህታችን ያለች፣ የእሷን ነው ዛሬ የምናቀርብላት። መግቢያውን ሀንቸው የሆነ ነገር ትበልና ከዛ ልጅቷን criteria ዋን፣ የራሷን criteria አስቀምጣለች፣ የምትፈልገውን አስቀምጣለች። የራሷን ደግሞ ምን እንደምትመስል ራሷንም ገልጻለች ማለት ነው። የምትፈልገውን ሰውም እንደዛው እንትን አድርጋለች። የእሷን እናቀርባለን። እሷን የምትፈልጉ እንግዲህ ሀገር ውስጥም ከሆነ ከሀገር ውስጥም ከሀገር ውጭም የምትፈልጉ ሰዎች እኛ criteria ዋን እናሟላለን፣ እኔ አሟላለሁ በሚል ታስቀምጣላችሁ ማለት ነው። እንደዚህ በቀጣዩ ቪዲዮአችን የማገናኘት ስራ እንሰራለን ማለት ነው። ወሬ አይደለም፣ በተግባር በተግባር እንሰራለን። ሀንቾ የሆነ ነገር ትበልና ከዛ በኋላ የእህታችን criteria እናቀርብላችኋለን። ይህን ቪዲዮ የምትሰሙ ሁሉ share፣ like፣ comment በማድረግ ለሌሎቹ እንዲደርስና ፈላጊና ተፈላጊ እንዲገናኙ እናደርጋለን ማለት ነው።
እንዲገናኙ እናደርጋለን
ሌላው አሁንም ከዚህ በፊት ቃል የገባናቸውን ሁሎችን እየሰራን ነው የምንቀጥለው። ከስደት የሚመለሱ እህቶቻችን እንቀበላለን። እየሰራን ነው። ቪዲዮም prank እያደረግን እየሰጠን ያለ ነው። ይሄንንም እንቀጥላለን። ስለዚህ እናንተ አበረታቱን። ስራኛ መስራቱን ቀጥለናል። እግዚአብሔር ይመስገን ቻናላችንም ጥሩ እየሄደ ነው። በእናንተ ነው እንደዛ የሆነው። Thank you ልንላችሁ እንፈልጋለን። ሀንቾ ምን ትላለች? ወደ ሀንቾ።
እሺ፣ ሰላም ሰላም፣ የብርሃኑ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እናቶቼ አባቶቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ብለናል። የደውል ምልክቷን ጫን እያላችሁ subscribe የምትለውን subscribe የምትለዋን ጠቅ እያረጋችሁ ተቀላቀሉን። አዲስ የሆናችሁ subscribe እና በእናንተ ነው እዚህ የደረስነው። ሳናመሰግናችሁ አናልፍም። ወደ ሀገር የምትገቡም ልድገምላችሁ እዚህ ጋር ማለት ሀሳባችሁ ይሙላላችሁ። ስደት ሁለተኛ ተመልሳችሁ እንዳትሄዱ ልቦናችሁ ድፍን ይበልና ሀገራችሁ ላይ ተስተካክላችሁ ይሄ ስደት ተመልሼ የሚሄደውን ከአይምሯችሁ ላይ ውስድ ያርግና እንደኔ አገራችሁ ላይ ልባችሁን ረጋ አርጋችሁ ባላችሁ ነገር ላይ እህቶች ባላችሁ ነገር ላይ ተመስገን ብላችሁ፣ እኛ እኮ ትንሹን ነገር ነው ተመስገን ሳንለው ትልቁ ላይ የምንጠራራው ማለት፣ ትንሿን ነገር ተመስገን ታልነና ትልቅ ነው ራሱ ማለት። ፈጣሪን ደግሞ ጠዋትና ማታ ስንተኛ እራትና ቁርሱን ካልሰጠነው ቤት ይሰማናል። ያልሰማንም ጠዋትና ማታ ሰላም ያሳደርከኝ ጌታዬ ሰላም አውለኝ ስለማንለው ነው። እና ስለዚህ እንደዚህ ሀገራችን የተባረከች የተቀደሰች ሲሆን ሰንደቅ ዓላማው አሁንም ትውለበለብልን ነው የምንለው። እና ሀገር የምትገቡም ካላችሁ በሀገራችሁ ላይ የያዛችሁትን ይዛችሁ እፎይ ብላችሁ እንድትሰሩ ያብቃችሁ፣ ሀሳባችሁ ይሙላላችሁ ነው የምለው። እና ከሆነ ከካናዳ ደውሎልን ነበረ። እሱም ደግሞ ሃይማኖቷን የምትወድ፣ ቤቷን የምታከብር፣ ቤተሰብ የምታከብር እና
ዛሬ አሁን የምታነበው እስኪ የሴቷን እንትን እንበልና እዚሁ ሀገር ውስጥ ያለች ናት። ስለሷ እናወራለን። ዝም ጠቅለል ያለ ወሬ አውሪና የእሷን criteria እናስቀምጣለን። ከዛ በኋላ ደግሞ criteria ዋን
እሱን ታዲያ እንትኑ ላይ ብታስቀምጥላቸው አሪፍ ነው። ምን ሆነ ነው የቪዲዮ የምትለቁ ላይ ቪዲዮ የምትለቀው ላይ
እናወራበትና አነብላቸውና
ስለዚህ እኔ ይሄ ነው። እሺ።
ጥሩ እሺ ተመልካቾቼ፣ እንግዲህ ሀንቾም እንደገለጸችው እኛ እየተናገርነውም በቃላችን እያከበርን ወደ እናንተ እያደረስን ያለ ነው። ስለዚህ ለቪዲዮ እይታ ወይም ለሌላ ነገር ሳይሆን ትክክለኛ ስራ ለመስራት ነው ይሄን ነገር የጀመርነው። እና መጀመሪያ ስንጀምርም በአንድ ቪዲዮ የሚያበቃ አይደለም፣ ቀጣይነት ያለው ብዙ ስራዎችን የምንሰራበት ፕሮግራም ነው። አቅደን በደንብ አቅደንበት ነው የጀመርነው። እና ስለዚህ ዛሬ የአንዲት እህታችን እናነባለን እና ከዛ ደግሞ በእንትን እናስቀምጠዋለን፣ እንደዚህ ጎን ላይ እናስቀምጠዋለን ማለት ነው። የጻፈችውን እናስቀምጠዋለን። እንግዲህ በመግቢያችን ወይም ደግሞ ከዚህ በፊት በለቀቅነው ቪዲዮ እንደነገርናችሁ ወደ እናንተ የምናቀርበው በድምጽ ቢሆን አሪፍ ነው። ድምፁን ማሰማት እንችላለን። በድምጽ ካልሆነ ደግሞ ድምጽ የማትፈልጉ በጽሁፍ ይቻላል። ስለዚህ እህታችን ዛሬ በጽሁፍ ነው የላከችልን። እንዲሁም ሰውየው ከተገኘ በኋላም በካሜራ በስተጀርባ ነው የምፈልገው ብላናለች። ይህን እንደ ፍላጎታችን ነው የምናስኬደው። ቀጥታ በቪዲዮ የምትፈልጉ ካለ በቪዲዮ እናገናኛለን። ከካሜራ በስተጀርባ የምትፈልጉ ደግሞ ከካሜራ በስተጀርባ እናገናኛለን ማለት ነው። እንደ ፍላጎታችሁ የእናንተን መብት እየጠበቅን ነው የምንሄደው እና በዛ መልኩ ነው እንትን የምናደርገው። ስለዚህ ልጇ ምን አለች እናንብብላት አይደለ? እናንብብላት። Text ኡን ነው የማነብላችሁ። እሺ፣ ሰላም ብርሃኑ፣ እንዴት ነህ? እኔ የምፈልገው ሰው መጀመሪያ ሃይማኖቱ ኦርቶዶክስ የሆነ፣ የእግዚአብሔር ፍርሃ እግዚአብሔር ያለው፣ ሰውን የሚያከብር፣ በመነጋገርና በይቅርታ የሚያምን፣ ትክክለኛ እና እውነተኛ ትዳር ፈላጊ የሆነ ሰው ነው የምፈልገው ትላለች። እንግዲህ የጠቀሰቻቸው እንግዲህ እምነቱ ኦርቶዶክስ የሆነ፣ በደንብ አዳምጡ። እምነቱ ኦርቶዶክስ የሆነ፣ በመነጋገር የሚያምን፣ ሰው ሆኖ ጥፋት ይኖራልና ይቅርታ ማድረግ የሚችል፣ ይቅርታ ማድረግ የሚችል፣ በመነጋገር የሚያምን፣ አዎ፣ በመነጋገር የሚያምን፣ ይቅርታ ማድረግ የሚችል፣ ስህተት እንኳ ቢኖር አንዳንዴ ተነጋግሮ ይቅርታ ማድረግ የሚችል ሰው ነው ያለችው።
የሚፈታ።
ወረድ ትልና ከኢትዮጵያ ውጭ ቢሆን፣ ማለት ውጭ ሀገር ቢሆን ደስ ይለኛል፣ አለበለዛ ደግሞ ኢትዮጵያዊም ቢሆን አይከፋኝም ብላለች።
ሀገሯ ውስጥ ይሻላታል እና ውጭ ሲባል ጥሩ ነገር ያለ ይመስላቸዋል።
እኮ ብቻ ያለችውን ነው እንግዲህ እኛ እሷ ቃል በቃል ነው የጻፈችውን፣ ቃል በቃል ነው።
ከራከራታለሁ።
እሺ፣ ቀጥይ።
ይሄን እኔ አልስማማበትም። ከሀገር ውጭ ቢሆን ማለት ለሀገር ብላ ነው የምትሄደው፣ እሱን ፈልጋ ይሄ አላምንም።
ፍላጎት ነው።
ፍላጎት ነው አይደለም። ለምን መሰለህ፣ ያላዩት ሀገር ይናፍቃሉ ወይ ማለት ከሀገር ውጭ ማለት እኮ አሁን አንዳንዱ ስደት ውጭ አሜሪካ፣ ካናዳ ጥሩ ሀገር ይመስላቸዋል ማለት ነው። አዎ፣ 24 ሰዓት ለፍተው ነው። እና ማማዬ ከሆነልሽ እዚሁ ሀገርሽ ውስጥ ቁጭ ብለሽ ከቤተሰብሽ ጋራ፣ እኔ እንደዚህ አይነቱን አልስማማበትም ማለት ነው። ገባ? እኛ ምኑንስ አምነን ነው እንደዚህ የምንለው? ውጭ ሲባል ጥሩ ነገር ያለ እንዳይመስላችሁ፣ እዚሁ ሀገርሽ ላይ ከሆነ ሞልቷል ማለት ነው። እና እኔ ከሀገር ውጭ አላገናኝም ብርሃኑ። ለምን መሰለ? ለምን ከእንደዚህ የሚታወቅ ሰው ምናምን ካልሆነ በስተቀረ ዝም ብለህ በኋላ ስንቱ ነው እንደዚህ እየሄደ ደም እንባ የሚያለቅሰው? ወንዶችም እንደዚህ ተዋውቀው ሄደው ደም እንባ የሚያለቅሱት ማለት ነው። እና ይሄ በጣም ችግር አለው፣ ከባድ ነው።
እስራኤል አገባሽ እኮ።
እኔ እኔ ራስ ወዳድ ሳይሆን እኔ በኤፍሬም ነው የመጣው።
ራስ ወዳድ ነሽ ማለት በኤፍሬም። ስለዚህ አግብተሻል። አሁን ከዚህ ላይ ተመልካቾች እሷ ያህንቾን ከተረዳችኋት ማለት የፈለገችው በቃ ከመጣው ይምጣ፣ ትክክለኛ የእኛን criteria የሚያሟላ መልካም ሰው ይሁን እንጂ ከኢትዮጵያም ይሁን ከኢትዮጵያ ውጭም ይሁን በቃ ምንም ችግር የለውም። በቃ ዋናው criteria ችን ያሟላ የሚለውን ነው። እንግዲህ በዚህ ትረዱናላችሁ ብለን እናስባለን። እንግዲህ እህታችን ይሄን የሚያሟላ ወንድ ካለ አገባዋለሁ ነው ያለችውና እንግዲህ እህታችን ደግሞ የራሽን criteria አስቀምጭ ማለት የራሽን እንትን አስቀምጭ፣ ይሄ criteria ሽ ነው። ራስሽ ምን አይነት ሰው ነሽ? ያነ ሰው ፈልጎ እንዲመጣ ማለት ላንቺ እንዲጽፍልሽ ወይም እንዲደውልልሽ ምን አይነት ሰው ነሽ ብለናታል አይደል? ምን አይነት ሰው ነሽ አንቺ ስንላት እንደሚከተለው ጽፋልናለች፣ የራሷን ማለት ነው። እኔ ሃይማኖቴ ኦርቶዶክስ፣ መልኬ ጠይም፣ ቁመቴ መካከለኛ፣ እድሜ 34፣ ትምህርት ዲፕሎማ፣ ከዚህ በፊት ትዳር የሌለኝ፣ ጸባዬ በጣም ትዕግስተኛ፣ በመነጋገር የማምን፣ ይቅርታ ማድረግ የምችል ሰው ነኝ ብላለች። ጥሩ ነው አይደለ?
በጣም። እና የኔ እህት እንግዲህ እሱም criteria ውን ያስቀምጥልሻል ከታች የሚፈልግሽ ሰው criteria ኡን።
ምኑን?
አትንዛዛ። Criteria ውን።
በደንብ ተናገሪዋ።
Criteria ውን እዚህ ጋር criteria ውን እዚህ ያስቀምጥልሻል ማለት ነው። ቤተሰቦቻችን እንግዲህ ሁላችሁም በሀገር ውስጥም ያላችሁ በውጭም ያላችሁ ወደ ሀገር ያላገባችሁ እኛን አውሩን፣ ችግር የለም እናዳድራችኋለን። ጥሩ አነጋግረን ዝም ብሎ ሳይሆን በአካል ሄደን አይተን አነጋግረን በፌስቡክ በሚዲያ ዝም ብላችሁ አታውሩ፣ አትነጋገሩ። እሺ እኔ የኛ ቤተሰቦች እና ዝም ብሎ መግባት ብዙ እየተጎዳን እህቶቻችን ብዙ መከራ ብዙ ችግር እየደረሰባቸው ስለሆነ ስለዚህ በአካል መጥታችሁ አገናኝተናችሁ የሻይ ቡና ብላችሁን ቁርጥ በልተን ክትፎ በልተን እናገናኛችኋለን። ውሸታይ ነው ክትፎ ምናምን ውሸታችን ነው። ግን
እንግዲህ የተወደዳችሁ ተመልካቾቻችን ያው እህታችን በደንብ አስቀምጣለች። ምናልባት ከእሷ ከገለጸችው የራሷ ፍላጎት የራሷ ስለሆነ ሌላውን አልገለጸችም። ያንን መቀበለዋለሁ ነው በቃ። ምክንያቱም ሁሉም criteria ሰው አያሟላም እና ቢያንስ ይሄን ማሟላት አለበት የሚባለውን ነው ያስቀመጠችው አይደለ? ነገር ግን የእሷን በደንብ እንድገልጽ በጠየኳት መሰረት ያው በቂ እንትን define አድርጋለች ብዬ አስባለሁ። የሚያስፈልጉ ነገሮችን ገልጻለች። ያው ለእንትን ለትዳር እንግዲህ ሃይማኖት፣ መልክ ምናልባት አንዳንድ ሰው ሊፈልግ ይችላል። እንግዲህ ቁመቷን ሳይቀር ገልጻለች። መልኳ ጠይም እንደሆነች ገልጻለች። የራሷ ስራ ያላት ናት። ዲፕሎማ አላት። Secretarial ነው የምትሰራው።
ሰለግላጋ ጠይም ሰለግላጋ አይኑ እያበራል እንደ ኩም ጠይም ዘለግ ያለች የኔ ቆንጆ አምናና ካቻምና አይቻ ነበር መርካቶ አዮ ሲለኝ ለገሃራ የኋ ሲል ከለገሃር ላይ ፒያሳ ላይ አየኋት የኔ ቆንጆ ዘለግላጋ። ጥላሁን ገሰሰ ነበር።
ኧረ በጋራ በጋራ ኧረ ጠይም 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 አትውደዱ፣
ጠይም ወድጄ ነው የጠፋኝ መንገዱ እንደ ሀንዬ አይነቱ።
ድገሚው። ኧረ ጠይም ጠይም በአንድ ላይ።
ኧረ ጠይም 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 አትውደዱ፣ ጠይም ወድጄ ነው የጠፋኝ መንገዱ።
ሄይ ስለዚህ ጠይም ጠይሞችን ምን አሳመራቸው፣ የባቄላ አበባ ይመስላል ጥርሳቸው ይባላል እና የጠይሞችና ጠቆር ያሉ ሰዎች ጥርሳቸው ሁሉ ያምራል። እቺ ልጅም እንግዲህ ጠይም የወደደችበት ምክንያት
ከንፈራችን።
እና ጠይም ቆንጆ እንዳያመልጣችሁ እህታችን በጣም ስርዓት ያላት ማግባት የምትፈልግ እድሜዋም 34 ነውና በጣም ማግባት ትፈልጋለች።
ዓመቷ ነው።
እንግዲህ
በጣም በጣም ማግባት ነው የምፈልገው።
አዎ፣ በምታገባበት stage ላይ ነው ያለችው። ገብቶሻል። ስለዚህ በጣም ትዳር ፈላጊ ናት። አታመልጣችሁ ነው የምለው እኔ በእኔ በኩል ማለት ነው። ትዳር ፈላጊ ናት እና እንዳታመልጣችሁ። ጠይም ናት፣ ጠይም ቆንጆ ናት።
ዘለግ ያለች።
ስለዚህ እንዳታመልጣችሁ። የራሷ ስራ ያላት ናት። ከዚህም ቢሆን ችግር የለባትም። የራሷ ስራ ያላት አብሮ በጋራ ሰርተው መቀየር ትችላላችሁ ማለት ነው እና ስለዚህ ቤተሰቦቻችን እስኪ አንቺ ምን ሆነሽ ነው እንዲያው ለምን disturb ታደርጊያለሽ አንቺ?
ራስህ ለምን አሳልፈህ ትሰጣለህ?
እኔንማ እኮ የለውም አሉኝ።
እና ትፈትሻ ትምጣና።
የለውም አሉኝ። እኔንማ እኮ እንግዲህ ሰው እንዳይወደኝ ሰው እንዳያገባኝ ያደረጉኝ እኮ።
ትምጣና ትፈትሽ።
እ?
ትምጣና።
ይፈተሻሉ እኮ። ስለዚህ የተወደዳችሁ ተመልካቾቻችን ይህን ፕሮግራም እንደዚህ እያልን እንቀጥላለን። ሌሎችም ሰዎች አሉ። አሁን በቀጣይ ይህን የማገናኘት ስራ ልጅቷን የሚፈልጉ ልጆችን የተቀራረበ የሆነ ነገር ወደ እናንተ ይዘን እንቀርባለን።
ሰዎች
ከዛ በኋላ ደግሞ ቀጣይ አሉ እንደዚህ ያስቀመጡ የእነሱን ደግሞ ይዘን እንቀርባለን። ምክንያቱም የፊት የፊቱን እያገናኘን ነው የምንሄደውና ስለዚህ ቤተሰቦቼ እጅግ በጣም አመሰግናለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ አበረታቱን፣ ለሌሎችም እንዲደርሱ አድርጉ። እጅግ በጣም እናመሰግናለን። Bye bye ብለናል። መልካም ጊዜ። እንግዲህ ቦታውን በጣም ነው የሚያምረው። እንግዲህ በዚህ ላይ ነው ቀረጻ እያካሄድን ያለ ነው ማለት ነው። በጣም ነው የሚያምረው። አዎ እንግዲህ በአዲስ አበባ ማማ ውስጥ በጣም ደስ በሚል እንትን ላይ ነው የምንገኘው። Wow, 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 wow! አንቹ ነይ እስኪ።
በጣም አሪፍ ነው፣ አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
በጣም ነው የሚያምረው።
የለን ብርሃኑ ቻው። በቃ እንወዳችኋለን፣ ውድድ እናደርጋችኋለን። Subscribe ኡን like ኡን እንዳትረሱ።
ኧረ ፎቶ እንነሳለን። ነይ አንቺ። ለፊ በዛ።
ኧረ በእናትህ ደክሞኛል። እኔ
Beautiful አድርጌ ያነሳሁሽ። በስመ አብ።
አሁን እዛ ይዘጉብሃል።
እዚህ ጋር ነበር መውጣት።
ኢትዮጵያ ኢትዮጵያ። ችኛው አልኳት።